ዓለማችን አንደኛ TikToker የፍቅር ግንኙነት ጀምሬ ነበር።
ወይ ለሴትና ለግመል ነው የምትሆነው።
ለሴት ለምን?
ሙቀት ትወዳላችሁ እንደ ድመት።
እውነት?
ሰላም ሰላም ሰላም።
ስናፍቅሽ ነይ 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 መውደዴ ነይ መውደዴ ስጠብቅሽ ፈጥነሽ ነይ መውደዴ።
እንዴ ምን እያደረግሽ ነው?
አስተዋልሽኝም እያጸዳሁት ነው። እየወለወልኩት እኮ ነው።
ታዲያ በሱ ነው ወልዊ ያልኩሽ እንዴ?
ታዲያ በምንድን ነው? ይኸው እየወለወልኩት።
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል። Hi።
አቀናበረቻት እኮ ሳልት ቤት እዚያ ያለው አርጋ።
ሰላም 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 ውድ የበር YouTube channel ተከታታዮቻችን፣ እንግዲህ ዛሬ ባበዱ ልጆች ተመልሼ መጥቻለሁ።
Hello family members, welcome back to my channel.
ዛሬም ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች ወደ እናንተ ይዤ መጥቻለሁ። ቪዲዮቻችን ከመጀመራችን በፊት እንደተለመደው ዋናው guys በደንብ like እያደረጋችሁ ይመቻችሁ።
ዋናው ላቡ
ታታለች ይሉኛል አዲስ ለከተማ ከተማ ከተማ ሁለጋ ልነሳ ኩመሆ ልነሳ ቦትዋ ማለዳ።
እንደዚህ ትኩር ብዬ ራሴን ሳይ ይሄ ፊቴ እዚህ ጋር ሄደ ነው የሚመስለኝና ይሄ ደግሞ እዚህ ጋር የመጣ ነው የሚመስለኝ። ምንድን ነው ፊቴን ነው የማየው እዚህ አካባቢ። ይሄማ በእርግጠኝነት ፊቴ ነው እዚህ ጋር የመጣው። ይሄኛው ፊቴ እዚህ ጋር መጥቶ ይሄኛው ደግሞ እዚህ ምንድን ነው ይሄኛው እዚህ ጋር ነው የሄደው። ገብቶሃል? እንደዛ ነው እና ፊቴን ነው የማየው። እዚህ ጎንበስ ስል የሚታየኝ ፊቴ ነው። ቀና ስል ደግሞ የማየው እዚህ ጋር ጭንቅላቴ ነው ማለት ነው። ገባህ አይደል? ጊሽጣ።
እኔ እረዳለሁ፣ ማን እረዳለሁ። ኑሮ ነው፣ ኑሮ ነው ግራ ገባ ማን፣ ኑሮ ግራ ገብቶናል። እሱም ብቻ አይደለም እኔ ጭምር ነው guys።
እንዴ ምን እያደረግሽ ነው?
አስተዋልሽኝም እያጸዳሁት ነው።
ኧረ ላሽ ቲቪው ነው ያጠበሽ ያለችው። ኧረ ላሽ።
በሱ ነው ወልዊ ያልኩሽ እንዴ?
ታዲያ በምንድን ነው? ይኸው እየወለወልኩት ነው።
ወይኔ።
ይኸው እየወለወልኩት ነው።
ወይኔ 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 በላቸው።
ወይኔ በላቸው፣ ወይኔ በላቸው።
ዛሬ ካልሰጠሽ ከዚህ ፎቅ ተበስብጬ እሞታለሁ።
እረፍ።
ምንም እኔ ተይኝ፣ ካልሰጠሽ ምን ሰራለሽ?
እረፍ።
ልሙትበት፣ ተይኝ በቃ።
እረፍ አልኩህ እንዴ አንተ።
እሺ ትሰጪኛለሽ?
አልሰጥህም።
ጭራሽ።
እረፍ።
ትሰጪኛለሽ?
እሺ ና ና እንሂድ ወደዛ።
ስጭኛ።
እዛ ደስ ስትስገበገብ የነበረው ደስ አለህ?
ኧረ እንደ ስንት ነገር ያሰበ ሰው አለ እንዴ? ተጨነኩ እኮ guys። በጌታ ስም።
በጌታ ስም።
ናፍቀሽኛል ይላል።
አዎ ይላል። አዎ ይላል ይላል፣ ግን ይላል። እኔ ዝም ብዬ ነው ማለት normal ነው። እሱ ሳይኖር ሳያየኝ አንድ ሁለት ቀን ቅቅል ጋብዞኛል።
ከሌላ ሰው?
ባሏ ነው መሰለኝ።
ማለት ይሄ ምንድነው የሀገር ሰው ስለሆነ ነው፣ ሌላ ነገር አይደለም። በወንድምነት ነው።
የኔ ውድ የኔ ፍቅር።
የኔ ውድ አይ አይደለም። እኔ ሌላ አስቤ ሳይሆን ግን እሱ የተሻለ ኑሮ ካንቺ አይቻለሁ ምናምን እየሞላኝ ነው። ደግሞ ይሄ አጭር ምን ያደርግልሻልም እያሉኝ ነው። እኔ የሰው አፍ እኮ አስጠላኝ። በእርግጥ አልጠላውም፣ እኔ እወደዋለሁ። ግን እንደው እንትኑ ንትርኩ ጥሩ ኑሮ እንደሚያኖር ያኛው ደግሞ ረዘም ያለ ቁመታችን እኩል ነው፣ ደስ ይላል።
ከባድ ነው፣ ከባድ ነው guys።
በሰጠሁሽ 30 ብር ፋልሽበት ጠጣው በጥጥት ነው ያደረኩት። መጣች ልጅቱ፣ ልጅቱ መጣች፣ ልጅቱ መጣች፣ መጣች። አልበሰው ተለበለ ይሄን ደረበው አዲስ ነው ገዛው ቶሎ በል። እንዳትፈራ። ማማዬ የኔ ጣፋጭ አልጠፋሽም?
ውይ አሁን ሰዓት የለኝም። ስልክ ያለህ?
ስልክሽ አለ።
በቃ ቲጂ ላይ ታገኘኛለህ፣ እናውራሽ።
ቲጂ ላይ እናውራ። በቃ ቲጂ ላይ እናውራ። አሃ ሰውዬው ቸከሷን ጥላት ነው እዚህ ቁጭ ያልክ። ቸከሷ እዚህ ቲጂ ተቀጠረኝ እኮ ነው። ትዕግስት ጠላ ቤት እየጠበኳት እኮ ነው።
ቲጂ ብለህ ነው? ቲጂ ጋር እንገናኝ ብለህ
ነው? በቃ እዚህ እየጠበኳት ነው። ጠላ በቃ ሁኔታው ለኔ
እና ቲጂ ጋር እንገናኝ ብለህ ነው ቲጂ ጠላ ቤት ይዛት እዚህ የምጠብቅ?
አዎ እዚህ።
አንተ ፋራ ደንቆሮ፣ ቲጂ ያለች እኮ ቲጂ ጠላ ቤት አይደለም ቴሌግራም ለማለት ነው። አንተ
ቴሌግራም ነው እንዴ? ቴሌግራም ነው ግን ለማንም እንዳትናገር እሺ። አንተ እንዳታወራ በቃ እንዳታሳጣኝ ለማንም።
አሁን እዚህ የተገኘሁት ግንባሬን ላሳያችሁ ነው። Okay ላይ
ልሻገረው አልሻገረው፣ ይኸው ዘብራ ነው ደግሞ ቅጣት እንዳትሉኝ። ልሻገረው አልሻገረው።
ወይኔ የራሷን ረባት የሰውን ታማስላለች አሉ guys።
ዱባይ ለሴትና ለግመል ነው የምትሆነው።
ለሴት ለምን?
ሙቀት ትወዳላችሁ? አንድ ድመት።
እውነት?
አዎ። ሴቶቹ ይስማማቸዋል። እግዚአብሔር የምሬን ነው። በጣም ነው የሚስማማቸው። ሴቶቹ አበባ ነው የሚመስሉት እዛ።
ከቆዳ ጋር ነው።
ከቆዳ
ለቆዳችን ይስማማል።
ሩዙም እየገባ ይከመራል ምናምን ሞላ ሞላ ነው የሚሉት። እግዚአብሔር ነው የምሬን ነው። እና ሴቶቹ ወንዶቹ ቦርጫም ናቸው።
ወንድ እኮ በቃ እንጀራ እኮ በቃ አይስማማም። ቦርጭ።
እግዚአብሔር እንዳለ የድሮ ቴሌቪዥን ነው የሚመስሉት። ሁሉም እንዳለ ቲሸርታቸውን ከረባታቸውን አጥፈው ነው የሚንቀሳቀሱት። ሴቶቹ ደግሞ ያው ከታች ነው lower body ላይ ነው የሚከማቸው መሰለኝ። Thick ናቸው። አሪፍ ነው። አትሄጂም።
አትሄጂም። አይሳካም።
እና ከዱባይ ጋር አሪፍ ጊዜ አሳልፈናል።
ለምን አቆምክ? በአየሩ ምክንያት ነው?
ምናልባት አሁን ዱባይ ሆኜ ቪዲዮ ከለቀቅኩ ቲክቶክ ወሰደው እንዳትሉኝ።
ቤቱ ነው።
አሜን ነው።
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል። Hi።
አቀናበረቻት እኮ ሳልት ቤት እዚያ ያለው አርጋ። እኔ እንትኑ አሁን የበዛ መሰለኝ፣ አላቅም ምን ያህል እንደሚደረግና ማለት ነው። አስቡት፣ አሁን ድንገት መሬት ተንቀጥቅጦ ልጅ ሮጣ ብትወጣ በጣም game ላይ ነበርሽ። ዱቄት ቅጣቱን ላሊመስለው ይችላል ዱቄቱ። አሁን በዚህ አገር ዘምሯል። Bikini wax ምናምን common ይሰራል፣ ግን ከተነሳ በኋላ እንደ ሀሳብ ባናየው ግን ቀልዱስ ቀልድ ነው። እርጉዝ ሴት እንደዚህ እንድትሰራም አይመከርም። እንዲህ ተንጋላችሁ ለማርገዝ ነው እንጂ ካረገዛችሁ በኋላ እንደዚህ መንጋለል አይሆንም።
በጌታ ስም።
በጌታ ስም።
አሁን 1 ሚሊዮን ብር ብሰጥህ ምን ታደርግበታለህ?
1 ሚሊዮን ብር አሁን ቢሰጠኝ?
ብሰጥህ ምን ታደርግበታለህ?
ማን ነው የሚሰጠኝ? ማን ይሰጠኛል?
ብሰጥህ ምን ታደርግበታለህ?
አንተ ብትሰጠኝ ስጠኛ።
ብሰጥህ ነው ያልኩህ። ብሰጥህ
ላጥ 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 ላጥ።
ብትሰጠኝ 1 ሚሊዮን ብር አሁን ብትሰጠኝ ወስደዋለሁ። ምን አደርጋለሁ? ወስዳለሁ።
ቸግሮሃል ማለት ነው።
በጣም በጣም እኔስ
ደህና ዋላችሁ ልጆች?
እግዚአብሔር ይመስገን ደህና ዋሉ።
ድንግል ላይ ብላ ትመጠምጣለች አይደል? ኧረ ሌባ እቺ ጣውላ ጌጥ
በስመ አብ።
ዝም በይ እንዴ! እኔ በኋላ እየዋኘ እንዳታድር ነው፣ ለራስ ነው። ምክንያም ምን ይላል ወዲያ?
ዝለለው ማን ዝለለው። አይቶች ጋር የተነሳች ነው።
እግርን እንደሱ እግርን ወደ ከፍ ዝቅ አለ ትንሽ ወገብን ሰበር።
አንተ ይሄድበታል። ሳይሄድበት አይቀርም፣ ይሄድበታል guys።
ዓለማችን አንደኛ TikToker ከዓለማችን ማለት ነው። ከአንደኛ TikToker ጋር የፍቅር ግንኙነት ጀምሬ ነበር።
ከማ ከካቢ ጋር?
ማነው ካቢ? ከካቢ
አንደኛው TikToker
ካቢ ነው።
ካቢ ነው።
ከእሱ ጋር
ልክ ነው።
እኔ ካቢ የሚሆን ጋቢም ችግር የለውም።
እዚህ ከዓለማችን አንደኛው TikToker ማለት ብዙ follow ያለው የዓለማችን አንደኛ TikToker ከሆነው ካቤ ወይም
ተነሽ ተነሽ ተነሽ
ጋር የፍቅር ግንኙነት ጀምረን ነበር ያለችውን ፍልፍሉ ሰሌና ዜዶ ውሸት ነው ብለዋል።
እኔ እንደው ሚዜ ልሆን ነግራኝ ነበር።
Thank you።
አሁን ሮዝ ያወራችው ነገር እውነት ነው ውሸት ነው?
እጅን እንዲያርግልኝ ለኔ እንዲያርገው ግለጠው።
እውነት ነው።
ኧረ
ያው ለንደን ከመግባቴ በፊት ነበር የምንተዋወቀው የነበረው። በ social media ላይ ነበር የተዋወቀው የነበረው። ከዛ በኋላ እኔ ለንደን ከገባው በኋላ ያው ለኔ ብሎ ለንደን move አረገ ማለት ነው።
ኧረ ዝም በይ።
ከዛ የነበረን ግንኙነት ያው secure ነው። ምክንያቱም እኔ social media ላይ የኔን personal ነገር አላወጣም። በዛ ምክንያት ነው። ግን እንዳጋጣሚ ሆኖ break up ተፈጠረና ተለያየ።
ተይ እባክሽ አንቺ mood ያሽኛል በቃ።
ኧረ መብራት አንዴ ጫማ ልሰራ አማንሻ ከሰፈር እኮ ሰርቄያት
ቪው ነው።
በልኮች እያሯሯጡ ታውቃለህ።
ወይኔ
ምንድን ነው አሁን ሰርቀህ አይደል እንዴ? አብረው አልነበር አብረው ነበር ከይተና የት ነው ያለው? የት አለ?
ወይኔ ወይኔ
ምን አገባኝ? የት አለ? የት አለ? ፖሊስ ነው ና አንተ።
ወይኔ
ያዝ ብሎኝ ነው ያዝ ብሎኝ ነው። አጋሩ ነህ እንዳትዋሽ።
ወይኔ ማን ልቡ መታ ነው።
አብሮ አብራችሁ አልነበረ?
ወይኔ በእናትህ።
ወዴት ነው የሮጠው? ወዴት ነው የሮጠው? የት ነው የሮጠው?
ወይኔ ኧረ ወይኔ በእናትህ፣ ኧረ ወይኔ በእናትህ፣ ኧረ በእናትህ። ኧረ በእናትህ አስለቀስከው ማለት በእናትህ አሳዘነኝ ማርያምን። ቀደደው።
ቴዲሻ ቴዲ የት ነህ ልምጣልህ? ቆሻሻ ምን አባት ታደርጋለህ እኔ ጋ? የት ነህ ልምጣልህ? ሞት ይምጣብህ አንተ እበት።
እበት።
ምን ልትሰራ ትመጣለህ? የበከትክ።
ኧረ ኧረ ላሽ።
አሁን ከዚህ ሱቅ እኔ አራት እንጀራ ገዝቼ ሄጃለሁ። ስንት ነው? 17 ብር ነው እዚህ የገዛሁት። የኑሮ ውድነት የባንክ ወቅቴ አውጥቼ አውጥቼ ብሬን ጨረስኩኝ በእንጀራ ብቻ። እውነቴን ነው የምልሽ። አሁን ሳስበው ሁሉ ብቻዬን ነው የምኖረው። ለዚህ ስል ባላገባ ነው።
እኔ ወደዚህ ቢሮ ከመጣው ቅድም እንዳልኳችሁ ጸጋዬም ስለሆነ የተሟላ የልመና ስራ እሰራለሁ።
አድማሱ ስንት ብር አለ እጅ ላይ?
5 ብር አለ።
ከዛ ውጪ ምንም የለም። አይዞ ቁም፣ ቁም፣ አይዞ ቁም፣ ቀጥ ብለህ።
ወይኔ።
የተፈጠርነው ግን ለመብላት የምንበላው ለማጣት አይደለም። እንዴት የምንበላው ለማጣትና እንዲህ በላው አልበላው ለሚባል ነገር እንዴት ልንፈጠር እንችላለን?
ዛሬ የተሳተፋችሁ ሰዎች ከ200 ብሩ ከ100 ብርና ከ10 ብሩ ጋር ፎቶ መነሳት ትችላላችሁ። ብር ግን የለንም።
እንኳን ላገባ አላገባም፣ እኔም አልኖርኩም፣ አልበላሁም፣ አልጠጣሁም። እንኳን ሚስቴን ላበላ ላጠጣ ምልል እኔም አልበላሁም አልጠጣሁም።
ይሄ ስንዴ ካለ፣ ዳቦ ከተጋገረ፣ አቮካዶ ካለ፣ ፓፓያ ምን እንፈልጋለን? ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት።
ወይኔ።
የለቅሶ ቤት እንትን እኮ በጣም
በጣም በጣም አስግተው ነበረ ለቅሶ ቤት ሰፈር ውስጥ መብላት። እየዞሩ ለቅሶ ቤት ይሰፍራሉ። እራት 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 አለኝ ማለት ነው። የምር ቀልድ አይደለም። እና ሁላ ስም ተሰጥቷቸዋል። አንድ ሁለት ስም አንጠራም። እነሱ መጡ እነሱ መጡ ይባላል። ለቅሶ ቤት ሲገባ ባሷን ለመሳፈር፣ ባሷ ማለት አልጫ ነው።
እራት እንዳትወጡ፣ እራት እንዳትወጡ፣ መጥተዋል መጥተዋል ይባባላሉ። ቁጭ ብለው ይጠብቁልሻል እስኪወጣ እራት። ቢጠብቁ ቢጠብቁ አይወጣም። ግቢ ውስጥ ገቡና የእጇ ይዘው ሰው ማስታጠብ ጀመሩ። ሳይፈልጉ አቀረቡ ማለት ነው።
በስመ አብ።
እርግ አድርገው በልተው ነፍስ ይማር ይወጣል።
እሺ፣ ዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ እዚህ የሚመጡ ቪዲዮዎች አሉ። እነሱን እያያችሁ ጠብቁኝ። ይመቻችሁ።